መጣን ይላል መጣን። ማን መጣ? ግቡ ግቡ። መጣን። ስንመጣ ዝም ብለን አልመጣንም። ጥሩ ነገር ጥሩ ዜና ይዘን መጣን። አይመስላችሁም? መጣን መጣን ማለት ነው። ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ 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 ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኛ ጋር አልሐምዱሊላህ ሰላም ነን። ከእናንተስ ጋር እንዴት ናችሁ? ጤና አፍያ ውሎ ሁሉ ሰላም አለን እላችኋለሁ። ውድ ቤተሰብ ደህና ናችሁ? እንዴት ነው ስራ፣ ጤንነት የበረታችሁ ነው? እኛ ጋር አልሐምዱሊላህ እየበረታን ነው። ሙቀቱ ብርዱ እንዴት ይዟችኋል? ዛሬ ይዤላችሁ የመጣሁት ደግሞ ረምራ ሙቤን ደግሞ እናቱ ዛሬም በዱላ አለችው ማለት ነው። በዱላ አለችው በቡታጀራ ምክንያት ደግሞ እንግዳ ክብር ነው። እንግዳ መጥቶ እንዴት አንተ ብላ ከአዲስ አበባ ድረስ መታ እንዴት ቤት አታስተዋውቃትም አታስመጣትም ብላ ስለዚህ መቼም የወረደበትን ዱላ አያችሁ በመጥረጊያ ማለት ነው። በመጥረጊያ ሚፍታም ደግሞ እዛ ጋር ነበር። እንደውም ቤት የጠረገ ያስተካከለ ምናምን ነበር። ማሻላ የሙቪ እናት ምን አይነት በቃ ምርጥ እናት ያኔ የመጣ እንግዳ የሚመጣ ልክ እንደ እሷ እንደ ቤተሰቦቿ አድርጋ የምትቀበል። በነገራችን ላይ ማለት ለምሳሌ ገጠር አካባቢ አዲስ አበባ አካባቢ አሁን አዲስ አበባ አካባቢ አሁን አሁን ነው የሚፈራ እንጂ በፊት ማንም ሰው እንደዚህ ለምሳሌ ከሩቅ ቦታ ከመጣ ልክ እንደ ቤተሰባቸው ነው የምታስተናግዱት። ማለት ያኔም እንደዚህ ጥርጣሬ ነገር ምናምን ምናምን አይኖርም ነበር። ለምሳሌ በተለይ ገጠር አካባቢ ብትሄዱ የትም የትም ቢሆን እንግዳ እንግዳ በቃ ቤት ዛሬ ቸግሮኛል አሳድሩኝ ካሉ በስነ ስርዓት እግራቸውን እንኳን ለምሳሌ ወደ አማራ አካባቢ ምናምን እግር አጥበው እናቶች ይሄ የተለየ በቃ እንክብካቤ ተደርጎ ምን ተብሎ ነው እንደዚህ የሚያሳድሯቸው ማለት ነበር። መቼም ያሁን አያርገውን አሁን ደግሞ ያን ጊዜውን ካለውን ያክል በየቦታ አንድ ሰው እንደዚህ መሽቶብኛል ልደር ራሱ ቢል መታወቂያ አለህ ወይ ምናምን ብዙ ነገር ነው የምትጠየቀው። በቃ ጭራሽም አለማሳደርም ሄድን ብለው ሊያባርሩትም ይችላል። ያክል ነው በአሁኑ ሰዓት ሰው ያኔ ካለው ከጊዜው ያኔ እንደ ጊዜው አይደለም። ብቻ ከባድ ነው። አሁን ያለንበት ጊዜ ከባድ ነው። እና በፊት ቢሆን እንደዛ ነው መሰለኝ እኛ ሀገር የትም ሀገር ብትሆኑ እንግዳ ሲመጣ ቡና አፍልታችሁ ባለው ነገር ተቀብላችሁ ጋቢ አምጥታችሁ እንግዳ ሲመጣ እንኳን እንግዳ ጋቢ ተብሎ የብቻ ነው የሚቀመጥ። እንግዳ ጋቢ እንኳን ማን የት ትልቅ ነው ትንሽ ነው ሳትሉ አልብሳችሁ እንደዛ ነው የሚሸኝ ነበር። ግን አሁን መቼም ጊዜውን ታውቁታላችሁ ምን ለማለት ነው። ያኔ የሙቤ እናት እንዴት በቃ አንተ ብላ እስከመጣች ድረስ ለምንድነው የማታመጣት? እኔ በወሬ ደረጃ ረምራ ሲባል እሰማ ነበረ። እና ምን ሆነች ለምንድነው ብለው ያኔ የጠየቁ ስለሷ እያሉ ታመመች ሲባል እንዴት ያንተ ብላ መጥታ በቃ በጣም ነው ያለ ሙቤ የወረደበትን አያችሁ ዱላ ማለት ነው። እና የእኛስ እናት እንዲህ ናት ነው። በአሁኑ ሰዓት እንግዳ መጣ ስንል በዛ ላይ ደግሞ ሚፍታ ራሱ እዛ ጋር አስቡ እስቲ ልክ እንደ ሴት ወይ ሚፍታ ወላሂ የዋህ የዋህ ማለት ነው። ቤት የጠረገ ልክ እንደ እናት በቃ እማዬ ያላት በጣም ደስ የሚለው በቃ ፍቅራቸው በጣም በጣም እኔ እንጃ ከምንም በላይ በጣም ነው ደስ የሚለው። ምክንያቱም ሚፍታም ወደ ከአዲስ አበባ ለምሳሌ የሙቢ ያክስቱ ልጅ ረምራ ከአዲስ አበባ የመጡ ሙቤ ጥየቃ ነው። ሙቤ ምክንያቱም አዲስ አበባ በምን ከፍቶት እንደመጣ ምን እንደሆነ አላውቅም። ያኔ በዛ ሰዓት ደግሞ ምንም ሳይነግራቸው ነው ተነስቶ የመጣ ነበር። ግን ከመጣ በኋላ ተከትለውት ከመጡ በኋላ ለምን መጣችሁ ብሎ ተቆጥቷቸው ነበር። ከዛ ያቺ ያክስቱ ልጅ ያኔ እሷ እናቱ ለማየት በሄደበት እሷ ደግሞ አልነበረችም። አንድ ደግሞ ነገር ቆሽቋሽ እሱ አይደል ይቆሰቁሳል። ስለዚህ ማናት የት አለች ብሎ ጠየቀ። አንድ ሰው ይጎድላል ብሎ ጠየቀ ማለት ነው። እንደዛ ነው አንድ ሰው ይጎድላል ብሎ ጠይቆ ነበር። ከዛ በኋላ ደግሞ እሳቸው ማነው ብለው?
ማሻአላህ ማነው እና ማነው ብለው ሲጠይቁ እንደዚህ እንደዚህ ተብሎ ሲነገራቸው በጣም ኧረ አንቱ ትባላለች የሙቤ እናት ኧረ አትባልም። እና በጣም ነው በቃ አስቡን የገረመኝ፣ በጣም በጣም ነው የገረመኝ። በአሁኑ ሰዓት እንደዚህ አይነት ሰውም አለ። በአሁኑ ሰዓት እንደዚህ አይነት ሰውም አለ ማለት ነው። የራሱ ሳይል ምክንያት ደግሞ እንዴት ቤት አምጥተሃት ያንተ ብለህ ከአዲስ አበባ መጥታ እንዴት ነው ቤት የማታስገባት ብለው ያኔ በቃ ዱላ ነው የተከተለው ማለት ነው። እና ኢንሻአላህ ውድ ቤተሰቦቼ ከባድ ነው። ያኔ በቃ ደስ ይላል አይደል? እናቶች በተለይ እንግዳ መጥቶ እንደዚህ ሲቀበሉ ሲንከባከቡ ደስ ይላል። እሷም ደግሞ ረምራም ደግሞ አሟት ነበር መሰለኝ ሐኪም ቤት ገብታ በቃ መድሃኒት አድርጎላት ዛሬ ደህና ናት። አሟት ነበር ምስኪን ምስኪን ነፈር አይደል የሚለው። እና ኢንሻአላህ ውድ ቤተሰቦቼ እና በጣም የሙቪ እናት ስለገረሙኝ ነው ማለት ነው። በቃ መልካምነታቸው ደግነታቸው ከምሬ ነው በጣም ነው ደስ የሚለው ማለት ነው። በቃ እኔ እንጃ ከምንም በላይ እናቶች ያኔ በባህሪያቸው በጣም ሩህሩህና በጣም አዛኝ ናቸው። ደስ ነው የሚሉ። ግን በዛው መሃል ደግሞ በቃ እንደ እናት በዚህ ምድር ሩህሩህ የለም። ሀሳቤ እዚህ ጋር የሆነ እያየሁ በዛ ማይድ መሰላችሁ እናት እናትን የሆነች እናት አይቼ ማለት ነው። ለዛ ነው ወይ ጉድን እና እናትን ስላየሁ ነው። እናት አይደል እናት እናት መንገድ ሲሄዱ ስላየሁ ነው። እና guys ኢንሻአላህ ቤተሰቦቼ ስለዚህ እና ማሻአላህ ተባረካል በጣም ነው ደስ የሚሉ የሙቢ እናትን በዚህ መልኩ ሙቢ በቃ አምጣት ለምንድነው የማታመጣት ብለው በቃ ከቤት እስከማባረር ማለት ነው። ከቤት እስከማባረር ላይ ተደረሰ። ሙቢ ደግ አደረገለታ ነገሩ ደግ ተደርጎ አይሰማም። ሙቢ በቃ ጭራሽ እንዴት እንግዳ አምጥቶ እንዴት ነው ዝም የሚለው ማለት ነው። እና guys ቤተሰቦቼ ዛሬ ቪዲዮ ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ሁኑ። እናት ያኔ ማንም እናት ያኔ እንግዲህ ሲመጣባት ሽር ጉድ ትላለች፣ ደስ ይላል። ግን የሙቤ እናት ወላሂ በጣም ነው የምትለኝ ነው የሚመስለኝ። አስቡ እስቲ ቤቷ ማለት በቃ ሙቤ በሄዱ ሰዎች ሁሉ ማሻአላህ ተባረካላ። ወጣሽ እኔ እጠብቅሻለሁ። ኸይር እኔ እኮ ሰው አይተኛም እንዴ? ኧረ የብትወት ሰው አይተኛም እኮ ዝም ብለው ነቅሎ ዝም ብሎ የሚያድሩ እህቶቻችን አሉ። ለምንድነው የማይተኙ? እኔ የምለው ማለት ነው የምር ለምንድነው የማይተኙ? አይደክማቸውም? አንቺ ለምንድነው አትተኚም የምትሉኝ? እኔ የሆነ record ማድረግላችሁ ጠዋት ነው record ማድረግላችሁ። ስለዚህ ለምን ሰው እንደማይተኛ እኔ ግራ ይገባኛል ማለት ነው። አንዳንዴ እውነት ያኔ ሰው ስራ ላይ ደክሞ ጥቅስ ሲውል እንዴት ልረፍ ብሎ ያኔ በቃ ይጨንቃል። ግን ብዙ ሰው ማሻአላህ ስራ ነው፣ በቃ ስራ ነው፣ ይህም ስራ ነው። አዱንያ ፏ ነው ብሏል ሙቤ። አሁን የእሱም እናት በቃ ቤቱ ፏ ማሻአላህ። የሰው ልጅ ከችግር በኋላ ምቾት አለ እንደሚባል ነገር የእሱም እናት ትላንት ደግሞ ታውቃላችሁ፣ በኔ ክረምት ላይ ዝናብ አሁን ነው ትንሽ ይሻላል። ዝናብ በሆነ ሰዓት ያን እናቱ የምትቀመጥበት ቦታ ራሷ አጥታ ጥላ ወደ ገጠር ነው ሄደች ነበር። ግን ሙቤ ጀግናችን ጎበዝ በርታ ብለን እናቱ ምን የመሰለ ቤት ሰርቶላት፣ አሁን ደግሞ በቃ እንደዚህ ጓደኛ ይዞ ሲገባ ራሱ አታፍሩም። በቃ ሰው ምንም ነገር ባለ ነገር ነው። ያንን ችግሩ ምንድነው? ለምሳሌ የገጠርም ቤት የትም ቢሆን ቤት ካፈሰሰ በኋላ ከባድ ነው ሰውን ለማስገባት ስቅ ነው የምትሉ። ሙቤ አሁን እስከዚህ በፊት ጓደኞቼ እንጂ ብሎ ውጭ ላይ ነው እንደዚህ ቡናም ቢሆን የሆነ ነገር ጎዝጉዞ ውጭ ላይ ነው ቡና አፍልተው የሚቀበላቸውን ውጭ ላይ ነው ነበር እንጂ ቤት አያስገባቸውም ነበር። ለምን ከባድ ነው። ቤት ካፈሰሰ በቃ ያስጠላችኋል ምንም ነገር። እና ማሻላ ዛሬ ሙቤ የእናቱ በቃ በየቦታ እናት ትልቅ ነገር ናት። እንደዚህ እናታችሁ ተንከባከቡ። በሙቤ አይታችሁ በቃ ምናምን ባለን አቅም የእናት የሚሆን ነገር አናጣም። ምንም ነገር ቢሆን ቢያንስ አሁን ትዳራችሁ የያዛችሁ ሊሆን ትችላላችሁ። ወንዶችም እንደዛ ትዳራችሁ አግብታችሁ ልትወጣ ትችላላችሁ። ባላችሁ አቅም በብዛት አይደለም። እናት ባትሰጧትም አብሽር አለሁልሽ ማለት ቀላል አይደለም። እና ሙቤ ይኸው YouTuber ቢሆን ደስ የሚለን ሙቤ ብትረዱት የፈለገ ነገር የሙቤ በቀን ሁለት ጊዜ ቢገባ ሁለት ጊዜ like share ብናደርግለት ምንም ምንም በቃ ብናበረታታው አይቆጭም ማለት ነው። ዛሬ ምን የመሰለ ሰርቶ አልሐምዱሊላህ ይኸው እንግዳው ተቀብሎ እናትየዋም ደስ ብሏት በቃ ደስ ይላል ከምንም በላይ ማለት ነው። እናም ደቅ ያኔ እንጃ እኔ እናትየዋ ደስታ ከዚህ በላይ ሊያስደስታት የሰው ያላትን ፍቅር ለምን ራሷ ችግር ላይ ስላየችው እንግዳ ክብር ነው። ለዛም አንተ ብለህ የመጣ እንግዳ እንዴት እንዴት ውጭ ታስቀይጣለህ ብሎ እንግዳው ስሙ በዱላ ነው የተቀበለችው። ምናምን ደግሞ እሷ አሟት ነበር ሐኪም ቤት ያኔ የራሷ ስራ ምናምን በዛ ሰዓት ለምን መጣሽ ብሎ በቃ ትንሽ ሙቤ ብሏት ነበር፣ ተቆጥቷት ነበር። ግን በዛውም ይቅር ብሏታል። እና በቃ እንግዳ ክብር ነው ለማለት ነው። የሙቤም እናት እንዴት ነው አቀባበላቸው? የሙቤ ልክ አስበ ምሳሌ ትልቅ ሰው ነው አሁን ቢያንስ በቃ 25 ካለፈ በኋላ ትልቅ ነው። ግን ምንም እንደ ትናንት እንደተወለደ ልጅ ነው የምታየው። እሱም መታዘዙ መልስ አይሰጥም። በጣም ደስ የሚለው። ስለዚህ በአሁኑ ሰዓት ያኔ እንደዚህ ማለት ሰው አለ። እንዳልኳቸው የድሮ ቢሆን ማንም ማንም እንግዲህ ይቀበላልም። ግን አሁን ጊዜውም የሚያስፈራ ስለሆነ ካቲያ ሙቤ ጓደኛ እሱ ጋር ቢመጡ ልክ እንደ ቤታቸው ተጫውተው ምን ብለው ነው የሚወጡ ማለት ነው። እኛስ የአንዳንዶቻችን እንዴት ነው የጓደኞቻችን ያለን አስተሳሰብ? እኛስ ቢሆን በሱ ቦታ ብለን ብናስብ እናታችን እንደዚህ ብትመታን ምን እናደርግ ነበር? እርግጠኛ ነኝ እንዴ ዱላ ነው የምንወስድባት አንዳንዶቻችን። እና guys ለዛሬ ቪዲዮ ደግሞ በጣም ደስ ስላለኝ የሙቤ እናት በጣም ደስ የምትል እናት ስለሆነች like share አርጉ። እሱ መበረታቱት እኔ መበረታቱ ማለት ነው። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። የተንቢ ወሬ ዛሬ ምን ይዛ መጣች ይሆን? እስቲ የተንቢ ወሬ እንፈተፍታለን ኢንሻአላህ ካለ